ውድ ቤተሰቦቼ፣ በዚህኛው ቪዲዮ ደግሞ ስለ አንደርቢ መንፈስ አንዳንድ መረጃ ልስጣችሁ። አንደርቢ የሚለው ቃል እንደምትመለከቱት እንደ ቃሉ አጠራር አንደ ርቢ የሚል ቃል ይኖራል። ርቢ ማለት የሚራባ፣ በነፍሳት ሊሆን ይችላል፣ በአዋፍ ሊሆን ይችላል፣ በተባይ ሊሆን ይችላል፣ በተለያየ ነገር ብቻ ርቢ የሚራባ እንደማለት ነው። በተለምዶው በነገራችን ላይ ብዙ ሰዎች አንደርቢ የመተት መንፈስ ነው፣ መተት ነው። ከጓደኛ፣ ከጎረቤት፣ ከቅርብ ሰው የሚላክ የመተት አይነት ነው። አንደርቢ መተት በጣም አስጨናቂ፣ በጣም አስቸጋሪ፣ በጣም ብዙ ቤተሰቦችን የሚያስጨንቅ፣ በተለይም ደግሞ ገጠር ያደጋችሁ ወይም ደግሞ በገጠር አካባቢ የኖራችሁ ሰዎች ይህንን መንፈስ በተደጋጋሚ ያያችሁት፣ የሰማችሁት፣ የተመለከታችሁት ይሆናል፣ ምልክቶቹን ለማለት ነው። ምክንያቱም ብዙ ጊዜ ልጅ እያለሁት እኔ አስታውሰዋለሁ፣ በቤታችን ላይ ብዙ ጊዜ ድንጋይ ይወረወራል፣ አሸዋ ይወረወራል፣ የተለያዩ ነገሮች ሲበተኑ እንመለከታለን። በቤታችን ውስጥ ጉንዳን እንደ ጉድ በቤታችን ውስጥ ሲሽከረከር እንመለከታለን። ሌላውም እንደዚህ አባ ጨጓራ የሚባሉ ነገሮች በቤታችን ውስጥ ሲሽከረከሩ እንመለከታለን። እነዚህን ነገሮች ልጅ በነበርንበት ጊዜ አናውቃቸውም። ግን ስለ መናፍስት መረጃ እያወቅን በዚህ በመንፈሳዊ ሕይወት ውስጥ ትንሽ ሙከራዎችን እያደረግን መንቀሳቀስ ስንጀምር ግን እነዚህን ነገሮች መረዳት እንጀምራለን ማለት ነው። ስለዚህ አንደርቢ የሚባለው ርቢ የሚለውን ቃል የሚራቡ፣ የሚባዙ እንደማለት ነው። ስለዚህ አንደርቢ መተት በጣም ከባድ አስቸጋሪ ነው። በተለይም ደግሞ ምቀኛ ሆኖ የተላከ ከሆነ፣ ከጎረቤት፣ ከቅርብ ሰው በእናንተ ሕይወትና ኑሮ ቀንቶ የተላከ መንፈስ ከሆነ፣ በነገራችን ላይ ቤት እየመጣ በር እያንኳኳ ስትወጡ አታገኙትም። መጥቶ በራችሁን ያንኳኳል፣ የቤታችሁን መኖሪያ በር ያንኳኳል፣ ግን አታገኙም። ይህን የሚያደርገው የአንደርቢ የተላከው መንፈስ እናንተን ለመረበሽ፣ ኑሯችሁን፣ ሕይወታችሁን፣ ሰላማችሁን ለመረበሽ የተላከ መንፈስ ሲሆን እንደዚህ አይነት ምልክቶችን እያሳየ ኑሯችሁን ያመሰቃቅሏል። በጣም በሚገርም ሁኔታ ውሃ እያለ ቆጣሪውን ያጠፋባችኋል። ማብራት እያለ ማብራቱን ይዘጋባችኋል። ይህን የሚያደርገው መንፈሱ ነው። መኪና ቢኖራችሁ መኪናውን ይዘጋባችኋል። አንደርቢ እንዳልኳችሁ በሕይወታችሁ በኑሯችሁ ውስጥ ተራብቶ ሕይወታችሁን የሚያመሰቃቅል የመተት መንፈስ ነው። ብዙ ሰዎች ይህንን ጉዳይ የሚረዱት አይመስለኝም። አንደርቢ መጥቶ ብዙ ጊዜ በተደጋጋሚ ቤታችን ላይ ቆርቆሮ ላይ ድንጋይ ሲወረወር፣ አሸዋ ሲበተን፣ ግቢያችን ላይ የማናውቀው ድምፅ ስንመለከት፣ በቤታችን ውስጥ በዙሪያችን ውስጥ የሆኑ ጫጫታ የሞላበት ድምፅ እንሰማለን፣ ግን ምን እንደሆነ መለየት አንችልም። ስለዚህ ያ የመተት መንፈስ በቤታችን በኑሯችን ውስጥ አለ ማለት ነው። ስለዚህ አሁን ከነገርኳችሁ ነገሮች ውስጥ እንደዚህ አይነት ምልክቶች ከተመለከታችሁ የመጀመሪያው ስራ የምታደርጉት ቤታችሁ ላይ በቤታችሁና በግቢያችሁ ውስጥ ካህን አስጠርታችሁ በግቢያችሁ በቤታችሁ ውስጥ ጸበል እንዲረጭ፣ መልካዎች እንዲጸለዩ፣ መዝሙረ ዳዊት እንዲጸለይ፣ ሌሎችም የጸሎት መጽሐፍቶች በቤታችሁ ውስጥ እንዲጸለይ በማድረግ በተደጋጋሚ ደግሞ በቤት ውስጥ የጸሎት ቦታ አዘጋጅታችሁ ጸሎት እያደረጋችሁ እየሰገዳችሁ ይህንን መንፈስ መያዝና ማሸነፍ የምትችሉበት አንዱ መንገድ ነው። በተጨማሪም ደግሞ ንስሐ ከገባችሁ በኋላ ወደ ቅዱስ ቁርባን የሚያደርሳችሁን መንገድ እየሄዳችሁ እየበረታችሁ ቅዱስ ቁርባን ስትቀበሉ ይህንን መንፈስ መቆጣጠር ትችላላችሁ ማለት ነው። ስለዚህ አንደርቢ የሚባለው የመተት መንፈስ መተት ሆኖ የተላከ መንፈስ ነው። ከጓደኛ፣ ከቤተሰብ፣ ከቅርብ ሰው በኑሯችሁ በሕይወታችሁ የቀና ሰው የሚልከው መንፈስ ነው ማለት ነው። ስለዚህ አንደርቢ ርቢ እንዳልኳችሁ ነው የሚላከው በቤታችሁ ውስጥ በቁንጫ ሊሆን ይችላል። ቤታችሁ ቁንጫ በቁንጫ እስኪሆን ድረስ፣ ቤታችሁ ጉንዳን በጉንዳን እስኪሆን ድረስ፣ ቤታችሁ አይጥ በአይጥ እስኪሆን ድረስ ሊበከልና ሊበላሽ ይችላል ማለት ነው። ስለዚህ ይህ በጣም ከባድ ከባድ መንፈስ ነው። ስለዚህ አንደርቢ ይህንን እንደ ምሳሌ ነገርኳችሁ። እንደዚህ አይነት ምልክቶችን በቤታችሁ ካያችሁ ርቢ ነው የሚባሉት። መንፈሱ እንደ በእንትን ነው የሚመጡት። በአጠቃላይ መቆጣጠር እስከማትችሉ ድረስ በቤታችሁ ውስጥ ትመለከታላችሁ ማለት ነው። እና እንደዚህ አይነት መናፍስቶችን ለመታገል የመጀመሪያው ስራ እንዳልኳችሁ ቤታችሁ ውስጥ የጸሎት የስግደት ጉዳይ መሰረታዊ ነገር ሊሆን ይገባል። የስግደት የጸሎት ህይወታችሁ ላይ ጠንካራ መንፈሳዊነትን መገንባት ያስፈልጋል ውድ ቤተሰቦች። ስለዚህ እነዚህ አይነት ነገሮችን በእግዚአብሔር ኃይል እያሸነፍን ለመሄድ ይህ ተግባራዊ የክርስትና ህይወታችን ላይ ጠንካራ አቋም ይዘን መስራት አለብን። እግዚአብሔር አምላካችን ከዚህ ከመተቱ መንፈስ፣ ከሟርቱ፣ ከዲያብሎስ አሰራር እግዚአብሔር አምላካችን ይጠብቀን። መንቃት ያለብን ጊዜ ላይ እንገኛለን። በቀጣይም እንደዚሁ አንዳንድ መረጃዎችን እያነሳሁት እንወያያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።